በጣም አዋጭ የሆነ ስራ በአጭር ጊዜ ውስጥ ሰርተን ልንለወጥበት የምንችለው ስራ፣ በትንሽ ብር ጀምረን ብዙ ብር የምናገኝበትን ስራ ዛሬ አስተዋውቃችኋለሁ ማለት ነው። እና አብሶ ደግሞ ለእኛ ለሴቶች ጉልበት የማይጠይቅ፣ ቦታ የማይፈጅ ስራ ነው የምነግራችሁ ማለት ነው። እና ማንም ሰው ጠንክረው ከሰራ ማንኛውም ስራ አዋጭ ነው ማለት ነው። እና ብዙ ጊዜ ስራውን ጀምረን የምንተው ከሆነ፣ ስራ የምንቀይር ከሆነ ያ ጥቅም የለውም ማለት ነው። እና ስለዚህ የምንሰራውን ስራ በትዕግስት፣ ትዕግስት ያስፈልገናል። በእንደዛ መልኩ ከሰራን ውጤታማ እንሆናለን ማለት ነው። ሰላም ውድና የተከበራችሁ የመሲ አርሲቱ ቤተሰቦች በሙሉ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። መጀመሪያ ላይ እንዳያችሁት እንደሰማችሁት ማለት ነውና በአጭር ጊዜ ውስጥ የምንለወጥበትን ስራ፣ በትንሽ ብር ጀምረን ግን ብዙ ብር የምናገኝበትን ስራ አስተዋውቃችኋለሁኝ እንዳልኩኝ የምነግራችሁ ይሆናል ማለት ነው። እና በምን መልኩ ሰርተን ውጤታማ እንሆንበታለን የሚለውን ደግሞ ዝርዝሩን እነግራችኋለሁ ማለት ነው። እና አንድ ስራ ጀምሮ በመተው ሳይሆን ከመጀመሪያ እስከ መጨረሻ በትዕግስት የምንሰራ ከሆነ ውጤታማ እንሆናለን ማለት ነው። ጀምረን የምንተው ከሆነ ግን ጀመርነው እንጂ አልጨረስነውም። ስለዚህ ውጤቱን ልናየው አንችልም ማለት ነው። እና የጀመርነውን ስራ እስከ መጨረሻ በትዕግስት መስራት ይኖርብናል ማለት ነው። አንድ ስራ ሰው ስለጀመረ ሳይሆን እኛ መስራት ያለብን መጀመሪያ እኛ የስራ ፍላጎት ሊኖረን ይገባል ማለት ነው። እና እኛ ያን ስራ ወደነው ፈቅደነው ውስጣችን አሳምነን የምንሰራ ከሆነ ደስ እያለን ነው የምንሰራው ማለት ነው። ግን ሰዎች ስለሰሩ ብቻ፣ ሰዎች ሰርቶ ስለተለወጡበት ብቻ እኛ ስራ የምንጀምር ከሆነ ውጤታማ ላንሆን እንችላለን። በትንሽ ጊዜ ውስጥ ሰልችተው ልንተው እንችላለን ማለት ነው። ምክንያቱም ሰዎች ያዋጣል ብሎ ስላሉን ነው የጀመርነው እንጂ ውስጣችን ፍላጎት ስለሌለና ሰዎችን አይተን ሰዎች ሰርቶ የተለወጡበትን ስራ ነው ብለን የጀመርነው እንጂ እኛ ፍላጎቱ ከሌለን የሆነ ነገር በመሀል ከገጠመን ያን ስራ ልናቋርጠው እንችላለን ማለት ነው። ስለዚህ አንድ ማንኛውም ስራ ስንሰራ ውስጣችን ፍላጎት ሊኖረው ይገባል። ውስጣችን መፈለግ አለበት ማለት ነው። እና የስራ ፍላጎት ካለን ያ ስራ ሰርተን እንለወጣለን ብለን ውስጣችን የምናሳምን ከሆነ ያ ስራ መስራት እንችላለን ማለት ነው። እና ቅድመ ዝግጅት ራሳችን ማዘጋጀት ይኖርብናል ማለት ነው። እና ዶሮ እርባታ ውጤታማ አይደለም የሚሉ እህቶች ላይም አይቻለሁ፣ ቪዲዮ ሲሰሩበትም አይቻለሁ። ከዚህ በፊት የሰራሁት ቪዲዮ ላይ comment ም አይቻለሁ ማለት ነው። እና እንደሚባለው አዋጭ አይደለም የሚለው ነገር እኛ በምን መልኩ ሰርተን ነው ውጤታማ ያልሆንበት የሚለው ራሳችን መመርመር፣ ራሳችን መጠየቅ ይኖርብናል ማለት ነው። በመጀመሪያ ደረጃ ኢትዮጵያ ውስጥ አንድ ስራ ሲሰራ መጀመሪያ ወጪ ያስወጣናል ማለት ነው። እና ወጪ አውጥተን ከዛ በኋላ ነው ገቢ የምንጠብቀው እንጂ ዛሬውኑ ዶሮ አስገብተን በማግስቱ እንቁላል እናገኝበታለን ማለት አይደለም። ሊገኝበት ይችላል እና ያ የሚሸጠው ሰውየውም እንቁላል ጣይ ዶሮ ናቸው ብሎ ሊሸጥልን ይችላል ማለት ነው። ነገር ግን እሱ ያለው ትክክልም ሊሆንም ይችላል ላይሆንም ይችላል ማለት ነው። እና ለምሳሌ 50 ዶሮ ብናስገባ፣ እንቁላል ጣይ ዶሮዎች 50 ዶሮ ብናስገባ እንቁላል ይጥላሉ ብሎ እሱ ለእኛ ቢሸጥም ወይን ግማሽ ወይን 25 ወይን 20 ዶሮ እንቁላል ሊጥሉ ይችላሉ ማለት ነው። እና ሙሉ በሙሉ እንቁላል ላይጥሉ ይችላሉ ማለት ነው። ስለዚህ እንደዚህ አይነት ነገር ደግሞ ሲገጥመን ምንድነው መደንገጥ የለብንም፣ በትዕግስት መጠበቅ ይኖርብናል ማለት ነው። እና ለዚህ ነው ቅድም ስራ ስንጀምር መቸኮል የለብንም፣ እንዲሁም ደግሞ ውጤቱን ብቻ አይተን መግባት የለብንም ማለት ነው። እና ሁሉም ነገር ቀስ በቀስ ነው ሊኖር የሚችለው እንጂ በአንድ ጊዜ ተነስተን ብዙ ገቢ ልናገኝበት አንችልም ማለት ነው። እና ስለዚህ ያን ስራ ወደን ከሆነ ግን እስከ መጨረሻ እንታገላለን ማለት ነው። እና ያን ስራ ሰው ብሎን የምንሰራ ከሆነ ግን በአጭር ጊዜ ውስጥ ያን ስራ ልናቋርጠው እንችላለን ማለት ነው። እንደ ዶሮ አትራፊ ስራ አለ ብዬ እኔ አላስብም። ጉልበት አይጠይቅም፣ ብዙ ጊዜ አይወስድም ማለት ነው። እና የግድ እናንተ ብቻ አንድ ቦታ ያን ቦታ ላይ ሆናችሁ መስራት አለባችሁ ብዬም አላስብም።
ታማኝ ሰው ካላችሁ ወይም ደግሞ ሰውም ቀጥራችሁ ቢሆን ብታሰሩ መልካም ነው ማለት ነው። እና ምክንያቱም የስራ ልምድም ታዳብራላችሁ። ከአረብ ሀገር ወደ ኢትዮጵያ ስትሄዱ ምንም ነገር አይከብዳችሁም ማለት ነው። እና ደግመን ስደት እንዳንመጣ ይረዳናል ማለት ነው። እና ምክንያቱም ሰርተን ገንዘብ ማግኘት እንደምንችል ውስጣችን ማሳመን ይኖርብናል። ብራችን ባንክ ቤት ከምናስቀምጥ ስራ ብንሰራበት የተሻለ ይሆናል ማለት ነው። እና ስለዚህ ብራችሁን ስራ ስሩበት። ዶሮቹ ደግሞ አዋጭ ናቸው፣ በጣም ያዋጣሉ ማለት ነው። እና እንቁላል ጣይ ዶሮች በጣም ትርፋማ ናቸው። ምክንያቱም የወር ገቢ ብቻ ሳይሆን የቀን ገቢ አላቸው ማለት ነው። እና ምክንያቱም ዶሮች በየቀኑ እንቁላል ይጥላሉ። ስለዚህ በየቀኑ ገቢ አላቸው ማለት ነው። በዚህን ሰዓት እንግዲህ አንድ ዶሮ፣ አንድ እንቁላል ማለት ነው፣ ይቅርታ፣ አንድ እንቁላል በክፍለ ሀገር ትንሽ ከተሞች ላይ እስከ 13፣ እስከ 16፣ እስከ 18 እየተሸጠ ይገኛል ማለት ነው። እንቁላል በዚህን ሰዓት ውድ ነው ማለት ነው። እና ከብዛት ውስጥ ደግሞ ትርፍ ይገኝበታል ማለት ነው ስራ ላይ። እና በትንሹ መጀመር ሳይሆን በብዙ ከተጀመረ ከተሰራ ዶሮ ላይ ትርፍ ልናገኝ እንችላለን ማለት ነው። እና ተስፋ ሳትቆርጡ በአንድ ጊዜ ትርፋማ አልሆንም፣ በአንድ ጊዜ ያመጣንበትን ዋጋ አልመለሰልንም ብላችሁ ተስፋ አትቁረጡ፣ ስሩ ነው የምላችሁ። ምክንያቱም ወደ ስደት ከምንመጣ ይሄን የዶሮ እርባታ ብንሰራ በጣም የተሻለ ይሆናል ማለት ነው። እና አረብ ሀገር ላይ ያላችሁስ በሰው ማሰራት ትችላላችሁ። ምክንያቱም ገንዘብን ብቻ እናገኛለን ብላችሁ ሳይሆን ልምድን ታዳብራላችሁ ማለት ነው። እና ነገ እንዴት ሰርታችሁ መለወጥ እንደምትችሉ ከወዲሁ እየለመዳችሁ ነው ማለት ነው። አገራችሁ ስትገቡ ወደ ስራ ለመግባት ምንም ነገር አይከብዳችሁም ማለት ነው። እና ዶሮ በጣም አዋጭ እንደሆነ ልነግራችሁ እወዳለሁ ማለት ነው። እና ምክንያቱም ሰው ስለጀመረ፣ ሰው ስለሰራ፣ በሰው ውጤት አይቼ ሳይሆን በራሴ አስጀምሬ ያየሁትን ውጤት ተጠቅማችኋል ብዬ ነው ይህን ቪዲዮ የምነግራችሁ እንጂ ሚዲያ ላይ አይቼ፣ ከሚዲያ ሰምቼ፣ ሰው ስለተለወጠበት ከሰዎች አይቼ፣ ከሰዎች ተሞክሮ ልምድ ወስጄ ሳይሆን ከራሴ ካገኘሁትን ጥቅም ልነግራችሁ እወዳለሁ ማለት ነው። ስራ ስትጀምሩ ብዙ ትርፍን አትጠብቁ። ምክንያቱም እንደጠበቃችሁ ላታገኙ ትችላላችሁ ማለት ነው። እና ኢትዮጵያ ውስጥ ብዙ ወጪ የሚያስወጣ ብዙ ነገሮች አሉ። ዶሮም ቢሆን እንቁላል ይጥላሉ፣ ራሳቸው ራሳቸውን ይችላሉ፣ የራሳቸውን ምግብ ራሳቸው ይችላሉ ማለት ነው። እና ምክንያቱም ወጪ አውጥታችሁ ነው ገቢ የምታገኙት። አረብ ሀገር መዳም ቤት ስንሰራ የምናወጣ ወጪ የለም። አንዳንድ ቤት ውስጥ ነው ወጪ ብናወጣ እንጂ አብዛኛ ጊዜ ገቢ ብቻ ነው በየወሩ የምንጠብቀው ማለት ነው። አገራችን ስትገቡ ግን ይሄን ነገር መጠበቅ የለባችሁም ማለት ነው። እና ማንኛውም ስራ ውጤታማ ነው፣ ግን ሰው ስለጀመረ ሳይሆን እኛ ይህን ስራ ብንጀምር እስከ መጨረሻ አብረን እንጓዛለን ወይ፣ ትዕግስት አለን ወይ፣ ቢያዋጣንም ባዋጣንም መስራት እንችላለን ወይ ብለን ራሳችን ማሳመን አለብን ማለት ነው። እና ለመጀመሪያ ጊዜ ስራ እንደጀመርነው ገቢ ላናገኝበት እንችላለን። ለተወሰነ ወራቶች ሊዘገይብን ይችላል ማለት ነው። እና እንደዚህ አይነት ነገሮች ደግሞ ተስፋ ሊያስቆርጡን አይገባም። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።